ዘመዳዋ እኔን ከመንገዱ ያው ዘመዳዋ የረከሰ ነገር ያው ዘመዳዋ አይቀር መወደዱ።
ባህላዊ ጭፈራው እንግዲህ በራያ በቡድን ተመስርተሽ ነው የምትሰሩ። በቡድን የተመሰረተ ልክ አሁን እንደታየው group ቡድን ይመሰረታል። ስለዚህ ቡድን ይመሰረትና ያ ቡድን በራያ ውስጥ ዱላ አለ። ይሄ ዱላ ማለት ነው፣ በትር ነው። ይሄ ዱላ ትልቅ ሚና አለው በጭፈራው ላይ ትልቅ ሚና አለው። በትሮች ቀጥ ብለው ይያዛሉ። እንደዚህ እርስ በራሱ ታጋጨዋለሽ። ያንን በሚጋጭበት ሰዓት ሞራል የሚሰጥ ነው እና ድምቀቱን ያደምቀዋል። ከዛ በተጨማሪ ደግሞ በእግር ይረገጣል። ሁለት እግሩን ይዞ እንደዚህ የሚረግጥበት አለ፣ እንደዚህ የሚረግጥበትና ያን ራሱ ድምቀቱ ልክ አካባቢውን በጣም ጨዋታውን ለማድመቅ ከዛም ደግሞ ደከመኝ ሰለቸኝ የማይባልበት ሁኔታ ነው። አቧራ እየቦለለም ያንን ሁሉ ስራ ይሰራሉና ደከመኝ ሰለቸኝ ሳይሉ ሰርሞኒውን ለማድመቅ ነው የሚጠቀምበትና መሬትን በእግራቸው በመርገጥና በትር በማንኳኳት የሚሰሩት ባህላዊ ጨዋታ ነው። ያንም ጨዋታ ምንድነው? ያው የአንድ አለቃ ሚዜ የብቻው ይሆናል፣ የአንድ አለቃ ሚዜ ደግሞ የብቻው ይሆናል። ያው የሚዜ ሰፊ የሆነ በተለያየ አካባቢ የተለያየ የሚዜ ምስረታ ስላለ ያ ሚዜ በተለያየ ክብረ በዓል ሲገናኝ ሚዜው የአንዱ አለቃ ሚዜ የብቻው ይጨፍራል፣ የአንዱ አለቃ ሚዜ ቡድን አለው። በቃ ሰፊ ስራ ነው የሚሰሩት። ከዛም ጋር ተያይዞ አንዳንድ ጊዜ የአንዱ ሚዜ የአንዱ ሚዜ የሚፎጋገርበትም ሁኔታ አለ። ድግ እንግዲህ የድግ ዋናው ዓላማ ምንድነው? አንደኛ ራያ አካባቢ በድሮ ሰዓት ረጅም ጉዞ በሚጓዙበት ሰዓት ድጉ ድካምን ለመቀነስ ወገብን ጥብቅ አድርጎ ስለሚያስር ያንን ከድካም ስሜትን ይቀንሳል። ሁለተኛ ደግሞ አጋጣሚ ራያ አካባቢ ወደ በረሃም አካባቢ የሚሄድ ከብቶች በጓደና በሚያጓድንበት ሰዓት እዛ አካባቢ አንዳንድ ችግሮች ቢደርሱ እንኳ ወይ በግለሰብ ጋር ተጣልቶ በጩቤ ቢወጉት ምናምን ልክ ደሙ ፈሶ እንዳይወጣ ልክ እንደ ዘመኑ እንደ መጀመሪያ የሕክምና እርዳታ እንደሚደረግለት ደሙ እንዳይወጣ ድጉ አፍኖ ይዘዋል ማለት ነው። በሌሎችም ወራቶች ላይ ይህንን ባህላዊ ጭፈራና ባህላዊ ዘፈኑ ልጃገረዶች እንደ ልጃገረዶች፣ ወጣቶች በወጣትነት፣ ትልልቅ አባቶችም ደግሞ በተመሳሳይ በፈርጅ በፈርጃቸው በእድሜ ተከልለው በዛ ላይ ይሰራሉ።
ዘመዳዋ ዘመዳዋ ዘመድዬ ዘመዳዋ ዘመድዬ ዘመዳዋ ፍየሊቱን አርደው ዘመዳዋ ይሏታ ሞተይ ዘመዳዋ ቤቷም ሳይቆቦ ነው።
የምናስተላልፈው መልእክት አለ። አሁን በዚህ አመት ውስጥ በጣም በጭንቀት ውስጥ ነን ማለት እችላለሁ። ምንድነው እሱ? ከክልል የመጣ የሆነ ደብዳቤ የላኩልን ደብዳቤ ነበረ። ባህል ቡድን ካሁን በኋላ በኢንተርፕራይዝ ይደራጁና በራሳቸው ይስሩ፣ ከመንግስት እገዛ ወጥቶ በራሳቸው ይስሩ የሚል የሆነ ደብዳቤ መጥቷል። እንደምታዩ ይሄ ባህል ቡድን የቆቦ የወረዳውም የከተማውም ባህል ቡድን አለ። ባህል ቡድን ስራዬ ነው ብሎ ይዞ ትዳር የመሰረቱ አሉ፣ የሚኖሩ አሉ። በቃ እስትንፋሳቸው የባህል ቡድን ከቆመ የሚቆምበት ሁኔታ በቃ በጣም ችግር ላይ ነው አሁን ወድቀን ያለው። ይህን መንግስት ሊያይልን ይገባል።
የተከበራችሁ ተመልካቾቻችን፣ እንግዲህ በዛሬው የጥበብ ቅኝት ፕሮግራማችን ወደ ራያ ቆቦ ከተማ አቅንተን የራያ ቆቦን ባህላዊ ጭፈራ እያስቀኘናችሁ ነው የምንገኘው። አብሮነታችሁ አሁንም ከኛ ጋር ይሁን።
የተከበራችሁ ተመልካቾቻችን፣ በዛሬው የጥበብ ቅኝት ዝግጅታችን በራያ ቆቦ ተገኝተን የራያ ቆቦን ባህላዊ ዘፈን ነው ወደ እናንተ እያደረስን ያለ ነው። አሁን ደግሞ ሴቶችና ወንዶች በጋራ ሆነው የሚዘፍኑትን ዘፈን ነው ወደ እናንተ የምናደርስ የሚሆነው። አብሮነታችሁ አሁንም ከኛ ጋር ይሁን።
አሆዬ አንቺን ያለው ማነው? ሰው ነገረኛ ነው።
አሆዬ አንቺን ያለው ማነው? ሰው ነገረኛ ነው።
አሆዬ አንቺን ብዬ ነበር ፈራው ለመናገር።
አሆዬ አንቺን ብዬ ነበር ፈራው ለመናገር።
ሙናዋ ሙናዋ እያየ ሸጋማ ሸጋናት እንደ አበባሬት እኔ በላት የለም ወይ ዘንፋላ የዋየ መንቻካው መሬት።
ባህላዊ ጭፈራውን ካጠናቀቁ በኋላ ከመካከላቸው በእድሜ ትልቅ የሆኑት መርቀው የቀጣይ የሚዜ ቀጠሮ ይዘው ይለያያሉ።
ጸሎት የነሱ ዱዓ ይርዳን። አሜን። ኑሩ ተባረኩ። አሜን። አርኪ ወርሐቡን። አሜን። ወርሐቡን። አሜን። ወርሐቡን። አሜን። እኔ ገና አንተ ወይ እኔ የሰጠህ ምናሻ ይስጥህ። አሜን። ይስጥህ። አሜን። ወርሐቡን። አሜን። ወርሐቡን። አሜን። መብልክ ስጋ ይታክ አልጋ ይስጥህ። ይስጥህ። ሰጠህ አይንሳክ አርኪ ወርሐቡን። ወርሐቡን። ራያ ራዩማ መጀን መቸን የረገጣችሁን ለምለም ይሁን፣ የረገማችሁ ትርጉም ይሁን። አርኪ ወርሐቡን። ወርሐቡን። ወላዱ ወበዱ አልተዳራችሁም ተዳሩ።
እግዚአብሔር ይስጥልኝ። አርቼ እግዚአብሔር ይስጥህ። ጓዳግኝ እግዚአብሔር ይስጥህ። አግኝ ተገናኝ የላም ልጅ በሬ የልጅ ገበሬ ይስጥልኝ። ዛሬ ረሃብ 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 ረሃብን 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 ረሃብን።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። ያሰባችሁት ልቦናችሁ ይሳካ፣ ይሳካ። ታምኑ አትጡ። ሰው እናንተ ይበላቦ። እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ።
እንግዲህ የተከበራችሁ ተመልካቾቻችን፣ በዛሬው የጥበብ ቅኝት ዝግጅታችን ወደ ራያ ቆቦ አቅንተን ወደ እናንተ ስናደርስ የቆየ ነው የባህላዊ ጭፈራ ይህንን ይመስል ነበረ። ስለተከታተላችሁን እናመሰግናለን።
ያያ ሐሚን አበለ
ያያ ሐሚን አበለ
ያያ ሐሚን አበለ
ሐሚን አበለ ሰው ይሞታል ወይ?
ያያ ሐሚን አበለ
ያያ ሐሚን አበለ
ያያ ሐሚን አበለ